ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድርኛ፣ አብራችን ቆዩ። የአገው ሕዝብ የክልልነት ጥያቄ እንዲመለስና በአገው ሕዝብ ላይ በአማራ ጽንፈኛ ታጣቂዎች የሚደርሰው ብሔር ተኮር ጥቃት እንዲቆም የአገው ክልልነት ጥያቄ አስተባባሪ ኮሚቴ ጠየቀ። ኮሚቴው የአገው ክልል የመሆን ጥያቄ የሕዝብ እንጂ የግለሰቦች ወይም የፓርቲዎች አይደለም ብሏል። በጉዳዩ ላይ ተጨማሪ ዘገባ አለን። የአገው ሕዝብ ትግል ስለ ራሱ በራሱ የመወሰን፣ ራሱን ማስተዳደር፣ በራሱ ቋንቋ መማርና የማስተማር እንዲሁም በመንግስት መስሪያ ቤትም ሆነ በግል ድርጅት በራሱ ቋንቋ አገልግሎት ማግኘት መሆኑን ኮሚቴው ገልጿል። ስለዚህ ነው የአገው ብሔራዊ ክልላዊ መንግስት እንዲሆን የአገው ሕዝብ ትግል አንድ ብሎ የጀመረው ብሏል። እንዲሁም በአገው ሕዝብ ላይ በአማራ ጽንፈኞች የሚደርሰው ብሔር ተኮር ጥቃት ሌላኛው ምክንያት መሆኑን ተናግሯል። አገው ሕዝብ ጥላቻን ሳይሆን ፍቅርን፣ ጦርነትን ሳይሆን ልማትን፣ በሁሉም ኢትዮጵያኖች እኩልነት የሚያምን መሆኑን ገልጿል። በተጨማሪም የበርካታ የጥንት ስልጣኔ ባለቤት መሆኑን ኮሚቴው አብራርተዋል። ይሁን እንጂ አሁን ላይ የአገው ሕዝብ ማንነት፣ ቋንቋ፣ ባህል፣ ታሪክ፣ ጀግንነት የመሳሰሉት እነዚህ የአገው ሕዝብ ታሪክና ማንነቶች ከአገው ሕዝብ እጅ በጉልበት ተነጥቀው በሌሎች ሲወሰዱ ይስተዋላል ብሏል። እናም በአሁኑ ሰዓት የአገው ልጆች የአገው ታሪክ እንደነበረው እንዲመለስ ከሚመለከታቸው አካላት ጋር እየሰሩ መሆኑን ገልጿል። የአገው ሕዝብ የኢፌዴሪ ሕገ መንግስት አንቀጽ 39 በደነገገው መሰረት ለአገው ሕዝብ እንደ ሌሎች ብሔር ብሔረሰቦች ሕዝቦች መብት እንዲያገኝ በማለት 2012 የክልል ይገባኛል ጥያቄ ማቅረቡን አስታውሷል። አገው ብሔራዊ ክልል መንግስት መሆን ጥያቄ የአገው ሕዝብ እንጂ የግለሰብ ወይም የፓርቲዎች ጥያቄ አይደለም ያለው ኮሚቴው መንግስት የህዝቡን ጥያቄ እንዲመልስ ሲል ጠይቋል። እንዲሁም የአገው ህዝብ በጽንፈኛው ኃይል ጥቃት ስለሚደርስበት መንግስት ልዩ ጥበቃ እንዲያደርግና ከህዝብ ጎን እንዲቆም ሲልም ጠይቋል። በሌላ ዜና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እንደ ባላንጣ ሲታዩ ከነበሩ ከደብረ ጽዮን ገብረ ሚካኤል ጋር ተገናኝተው መነጋገራቸውን ገለጹ። አቶ ጌታቸው በተረጋገጠ የኤክስ ገጻቸው ላይ ባሰፈሩት አጭር መልእክት ነው ይህን ያስታወቁት። አቶ ጌታቸው አክለውም ተቀራርበው እንደ መነጋገር የመሰለ ነገር የለም ብለዋል። ከደብረ ጽዮን ጋር አብረው ከተነሱት ፎቶ ጋር ባጋሩት መልእክት አቶ ጌታቸው ረዳና ደብረ ጽዮን ገብረ ሚካኤል ለበርካታ ሳምንታት በሚዲያና በጽሁፍ መግለጫ ብዙ ሲባባሉ እንደነበር አይዘነጋም። ምንም እንኳን ዛሬ በምን ጉዳዩ ላይ እንደተነጋገሩ በዝርዝር ባይታወቅም አቶ ጌታቸው ረዳ ያጋሩት ፎቶ በክልሉ አመራሮች መካከል ያለውን ውጥረት ያረጋጋዋል ተብሎም ይጠበቃል። ከሱዳን ወደ ኢትዮጵያ የተመለሱ የትግራይ ተወላጆች እርዳታ እንዳላገኙ ገለጹ። በትግራይ ክልል በተጀመረው ወደ ሰሜን ኢትዮጵያ በተስፋፋ ጦርነት ምክንያት ወደ ሱዳን ተሰደው የነበሩ የትግራይ ተወላጆች በሱዳን ጦርነት ምክንያት ወደ ሀገራቸው ቢመለሱም እርዳታ ማግኘት እንዳልቻሉ ተናግረዋል። በጦርነቱ ምክንያት ከ70,000 በላይ የሚሆኑ የትግራይ ተወላጆች ወደ ሱዳን መሰደዳቸውን የገለጹት ተመላሾቹ በሱዳን ሶስት የመጠለያ ጣቢያዎች ሰፍረው መቆየታቸውን ተናግረዋል። ከዚያም በሱዳን የእርስ በርስ ጦርነት መቀስቀሱን ተከትሎ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ወደ ሀገራችን እንዲመልሰን ጠይቀን ባለመሳካቱ ለደላሎች ገንዘብ እየከፈልን ወደ መተማ መግባት ችለናል ብለዋል። መተማ ከደረስን በኋላ በዓለም ስደተኞች ድርጅት አይኦኤም ድጋፍ ወደ ትግራይ ተመልሰናል። ነገር ግን እስካሁን ምንም አይነት እርዳታ አልተደረገልንም በማለት አማረዋል። የክልሉ ማህበራዊ ጉዳይና መልሶ ማቋቋም ቢሮ በበኩሉ በአቅም እጥረት ምክንያት ተመላሾቹ እርዳታ እያገኙ እንዳልሆኑ ገልጾ ጉዳዩን ለፌዴራል መንግስት አሳውቀናል፣ ከሚመለከታቸው ዓለም አቀፍ ተቋማት ጋርም ተነጋግረንበታል ብሏል። ዘገባው የቪኦኤ ነበር። በማዕከላዊ ኢትዮጵያ ክልል የትርፍ ሰዓት ክፍያ ያልተከፈላቸው የጤና ባለሙያዎች ስራ ማቆማቸው ተሰማ። በማዕከላዊ ኢትዮጵያ ክልል ከምባታ ዞን አንጋጫ ወረዳ የሚገኘው አንጋጫ የመጀመሪያ ደረጃ ሆስፒታል የጤና ባለሙያዎች ትርፍ ሰዓት ክፍያ ስላልተከፈላቸው አገልግሎት ተቋርጧል። ሆስፒታሉ በአካባቢው ለሚገኙ 200,000 ለሚሆኑ ነዋሪዎች አገልግሎት ሲሰጥ የነበረ መሆኑም ተገልጿል። አገልግሎቱ የተቋረጡ ሐኪሞቹን ጨምሮ 80 የሚሆኑ የጤና ባለሙያዎች ለ6 ወራት የሰሩበት የትርፍ ሰዓት ክፍያ ስላልተከፈላቸው መሆኑም ተነግሯል። የሆስፒታሉ አገልግሎት የተቋረጠው ካለፈው ጥቅምት 12 ቀን 2017 ጀምሮ ሲሆን ተገልጋይ የህብረተሰብ ክፍሎች መቸገራቸውም ተነግሯል። ሶማሊያ አሊ መሐመድ አደን የተባሉ የኢትዮጵያ ከፍተኛ ዲፕሎማት በ72 ሰዓታት ከሀገሯ ለቀው እንዲወጡ አዘዘች።
በኢትዮጵያ ኤምባሲ በአማካሪነት እያገለገሉ ያሉት አሊ መሐመድ አደን ከዲፕሎማሲ ሚናቸው ጋር በማይሄድ ተግባራት ላይ እየተሳተፉ ነው ሲል የሶማሌ ውጭ ጉዳይ ሚኒስቴር ጥቅምት 19 ቀን 2017 ባወጣው መግለጫ አትቷል። ዝርዝሩ ዘገባ እንደሚከተለው ይቀርባል። በሞቃዲሾ ተቀማጭነታቸውን ያደረጉት አሊ መሐመድ አዳን ይህ ማስታወቂያ በደረሳቸው በ72 ሰዓታት ውስጥ ከሀገሩ ለቀው እንዲወጡ ትዕዛዝ ተላልፎባቸዋል። የሶማሊያ የውጭ ጉዳይ ሚኒስቴሩ መግለጫ አሊ ከዲፕሎማሲያዊ ተልዕኳቸው ውጪ ስላስተላለፉት ተግባር ዝርዝር ባይሰጥም ድርጊታቸው በዲፕሎማሲያዊ ግንኙነት ላይ የደረሰውን የቪየና ስምምነት የሚጥስ ነው ብሏል። ሚኒስቴሩ በቪየና የተደነገገውን ዲፕሎማቶች የሚሰማሩባቸው አገራት ሕግ እንዲያከብሩና በውስጥ ጉዳዮች ውስጥ እንዳይሳተፉ የሚደነግግ አንቀጾች ጥሰዋል ሲልም ከሷቸዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ይህ ዜና እስከ ተቀናበረበት ሰዓት ድረስ በዲፕሎማቱ መባረር ላይ የሰጠው መግለጫ የለም። ሶማሊያ ከዚህም ቀደም በሀገሪቱ ተቀማጭ የነበሩትን የኢትዮጵያ አምባሳደር ሙክታር መሐመድ ዋሬን በ72 ሰዓታት ውስጥ ሞቃዲሾን ለቀው እንዲወጡ ማዘዟም ይታወሳል። የሶማሊያ ሉዓላዊና የግዛት አንድነት ለማስጠበቅ ወሰድኩት ባለችው እርምጃ የኢትዮጵያ አምባሳደር ከሀገር ከመባረር በተጨማሪ ፍንፍኔ ያሉትን አምባሳደሯን ጠርታለች። በሶማሊላንድ ዋና ከተማ ሀርጌሳ እንዲሁም በፑንትላንድ ዋና ከተማ ጋሮዌ የሚገኙ የኢትዮጵያ ቆንስላ ጽሕፈት ቤቶች በአንድ ሳምንት እንዲዘጉ በወቅቱ የሶማሊያ ምክር ቤት ውሳኔ አስተላልፎ የነበረ ቢሆንም አሁንም አገልግሎት መስጠት ላይ ይገኛሉ። በሀርጌሳ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን ከዚህም በፊት በሶማሊላንድ የውጭ ጉዳይ ሚኒስቴር የወጣው መረጃ ያስረዳል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና ዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅግ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ ሆኗል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩ ለሶማሊላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስደዋለች። በመጨረሻ ዜና፣ በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ካይሻ ወረዳ ባላሾና 01 ቀበሌዎች በጣለው ከባድ ዝናብ ባስከተለው የመሬት መንሸራተት አደጋ የሰባት ሰዎች ሕይወት ማለፉ ተሰማ። የዞኑ ኮሚኒኬሽን መረጃ እንዳስታወቀው በወረዳው በሁለት ቀበሌ በጣለው ከፍተኛ ዝናብ ምክንያት በተከሰተው የመሬት መንሸራተት አደጋ ሁለት ወንድና የአምስት ሴት በድምሩ የሰባት ሰዎች ሕይወት አልፏል። ከሟቾቹ በተጨማሪም አንድ ወንድና አንድ ሴት ላይ ከባድ የአካል ጉዳት የደረሰ ሲሆን በንብረት ላይም ጉዳት መድረሱም ተገልጿል። ከዚህም ቀደም በዞኑ ካዎ ካይሻ ወረዳ ጤባ ቀበሌ በከፍተኛ ዝናብ ምክንያት በተከሰተው የመሬት ናዳ አደጋ የ11 ሰዎች ሕይወት ማለፉ ይታወቃል። በተመሳሳይ መልኩ በክልሉ ሐምሌ 15 2016 ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ከ250 በላይ ሰዎች ሕይወት ማለፉም አይዘነጋም። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።